ዙሪያዋ ላይ የተጠመጠመውን ችግር በራሷ መንገድ ፈልጋና መረጃዎችን ካገኘች በኋላ ለሙሉ ቤተሰቦቹ በማስረዳት እጇ እንደሌለበት በራሷ አስመስክራለች። በዚህም ደስ ያላችሁ ካላችሁ ቪዲዮውን like በማድረግ ጀምሩት። ሌላው ሀና እጇ እንደሌለበት ካወቁ በኋላ ሙሉ ቤተሰቦቹ አሁን ላይ ጥርጣሬያቸው የሆነው በተለይ ምናሴ እርግብን ነው። እርግብ በሰዓቱ ምንም ነገር አላወራችም። እዛ ቤተሰብ ውስጥ የተፈጠረው ነገር እንዳለ ዝምታ ነበረ። በዛ ዝምታ ውስጥ ዝምታውን የሰበረው እርግብ ራሴን አሞኛል፣ ከዚህ ልሂድ የሚለው ነገር ነበረ። ታዲያ ተነጥላቸው ስትወጣ አሁን ላይ መጀመሪያውንም ምናሴ ሲጠረጥር የነበረው እርግብን ነበርና ሌሎቹም እቅዳቸው ሙሉ ለሙሉ ጥርጣሬያቸውም የሚሆነው እርግብ ላይ ነው። እርግብ በምሳ ሰዓት ላይ ማንም እዛ ቤት ውስጥ እንደነበረ ስትናገር ሜላትም ሆነ ሌሎቹም አምነው ነበረ። ሀና አድርገዋለች ከተባለ በኋላ ሜላትም ሆነ እዛ ቤት ውስጥ አንዳቸውም ከሰላም በስተቀር የጠረጠራት ሰው የለም። ያ ደግሞ ሀና ላይ ያላቸውን እምነት አሁን ላይ ምን ያህል እንደጠነከረ የሚያሳይ ነገር ሆኖ ሳለ ግን ሰላም ግን ሙሉ እርግጠኛ ነበረችና ሀና ላይ ሙሉ ጥቆሟን አድርጋለች። በዛ ሰዓት እዛ ቤት ውስጥ ድርሽ እንዳትይ ብላ ነበር ያባረረቻት። ሀና በምን ምክንያት ከዛ ቤት እንደተባረረች ሳታቅ ነበር የወጣችው። ሀያትየው በሀና ላይ በጣም ሙሉ እምነት ነበራት። ያንንም ደፍራ ታደርገዋለች ብላ አላሰበችም። እንደውም ሰላም ሀናን እንደተናገረች ካወቀች በኋላ እንደው ይከፋታል ብላ በማሰብ ሀናን እንደምንም ሜላትን ልካት አስጠርታት ነበር ቤት። ያኔም ታዲያ እውነቱን ሰምተሽ ነበር ወይ የሚለውን ነገር ነበር የጠየቀቻት። ሀና ያንን እውነታ ሳታቅ ነበረ ወደ ቤት ገብታ ስታለቅስ የነበረው። ከዛ በኋላ ግን አያትየው ነገረቻት። የምግብ መመረዝ ነበረ። ሙሉ ቤተሰብ ውስጥ የነበሩት ሰዎች እንዳለ ከሀና መልስ ይፈልጋሉ። ታዲያ አንድ ላይ አንዳቸውም ሳይቀሩ እየተስማሙ ወይንም ተሰባስበው እያወሩ እያለ ከድንብላል በስተቀር ሌሎቹ እየሰሟት ነበር ሀናን። ሀና እኔን እየጠረጠራችሁኝ ከሆነ ይሄ ነገር ለአንዴና ለመጨረሻ ጊዜ እንቋጨው። እኔ እዚህ ቤት ውስጥ መምጣት አልፈልግም። እናንተ ጋርም ዝምድና ራሱ የሚያስፈልገኝ ነገር አይደለም። መጠርጠርም የለባችሁም እኔም ብላለች። በዛ ላይ መጀመሪያውኑ ስታስረዳ አንድ ነገር ነገረቻቸው። የምግብ መመረዙና እኔ እንደመረዝኳት ከሆነ ማስበው ምግቡን ብቻዋን አልበላችም፣ እኔም አብሬያት ነው የበላሁት። ታዲያ እኔ ራሴን ሳይጎዳ እሷን ብቻ የጎዳት የምግብ መመረዝ ከሆነ እንዴት እንደዛ ሊሆን ይችላል? አብሬያት ነው ያለምንም ጥርጥር የበላሁት እና አሁንም እኔ እንደሆንኩኝ ነው ወይ የምታስቡት አለቻቸው። ሁሉም ዝምታቸውን ነበር የሰበሩት። ወዲያውኑ ማውራት እስኪያቅታቸው ድረስ ዝም አሉ። ሀና የራሴን ነገር ጨርሻለሁ፣ አሁን መሄድ እፈልጋለሁ ስትላቸው፣ ሰላሜ ግን የእሷን መልቀቅ አልፈለገችም። ከሰላሜ ጋር በሩ ላይ እየታገሉ እያለ ሀና እወጣለሁ፣ ሰላም ደግሞ ገና መልሶችን አላገኘንም እዚሁ ቆይ እያለቻት ሲጨቃጨቁ በር ጋር የነበረው ቆሻሻ ማስቀመጫ ይወድቃል። ሀና ከዛ ቆሻሻ ማስቀመጫ ውስጥ ያገኘችውን ነገር ማመን አቃታት። ይሄ ነገር ምንድነው ብላ ሰዎችን ጠየቀቻቸው። እዛው የተቀመጡትን ሰዎች ሁሉም ምን እንደሆነ መልሰው ራሷን እየጠየቋት ነው። ይሄ መድኃኒት የምትወስዱት ሰው እዚህ መሃል ላይ አላችሁ ወይ ጥያቄዋ ነበረ። አይ እኛ አየን የሚል ሰው ጠፋ በመሃላቸው። ታዲያ የጠረጠረችው አንድ ነገር ነበረ ሀና። ይሄ ለስኳር በሽተኞች እስከ ሞት አደጋ ሊያደርስ የሚችል ነገር ነው። ስለዚህ እሷን ለብቻ የሚጎዳ ነገር እውነትም ወጥ ውስጥ ተጨምሮ ነበረ። እኔ ደግሞ በሰዓቱ ያኔ አንድ የጠረጠርኩት ነገር ነበረ። በመሃል የበሩን ድምፅ ሰምቼ ወደዛ ሲሄድ ግን ምንም አላየውም። በመሃል ምሳ ሰዓት አካባቢ አንድ ሰው ተደብቆ ወደዚህ እንደገባና አውቆ ሆን ብሎ የምግብ ወጥ ውስጥ ይሄን ነገር እንደጨመረው አውቄያለሁ አለች። ራሳችሁ ድረሱበት። ስለዚህ አሁን ላይ እኔ መሄድ እችላለሁ ወይ ጥያቄዋን አቀረበች። ሁሉም ተደናገጠ። ማን ነው ታዲያ ከሀና ውጪ ይህንን ነገር ሊያደርግ የቻለው? ሁሉም መልስ ተመለሰላቸው። በዛ ሰዓት ግን አሁን ምናሴ ሲጠረጥር የነበረው እርግብን ብቻ ስለነበረ ሰረቅ እያለ እያያት ነበር። እሷም እየተርበተበተችና እሷ ላይ ራሷ ላይ ላለማስፎገር ስትል ወደዛ ወደዚህ ብላ ነገሩ ለእሷም እንግዳ እንደሆነ እያሳየች ነበር። ነገሩ እሷንም አላስቻላትም ነበርና እዛ መሃላቸው ላይ ቁጭ ብላ ይሄን ያህል ማስመሰል አትችልም፣ ከዚህ በላይ ይነቃብኛል ስላሰበች ራሴን አሞኛል ብላ ከመሃላቸው ተነስታ ስትሄድ ማንም ዞር ብሎ አላናገራትም። ግማሾቹ እሷን እየጠረጠሩ ስለነበረ ምናሴማ ሙሉ ለሙሉ አረጋግጧል። ቤተሰቡ መሃል ላይ ይሄን ነገር አላነሳም እናም ሜላትን አላናድዳትም ብሎ ነበረ ዝም ያለው እንጂ መጀመሪያውኑ ያውቃል።
ሰላሜን ብትሆን ግራ ገብቷታል። ሀናን ያለ ጥፋቷ ስወቅሳት እንደነበረች እየጸጸታት ነበረ። እናንተ ቤተሰቦቻችን ምን ትላላችሁ? የራሳችሁን ሀሳብ አስተያየት comment ላይ እያስቀመጣችሁልኝ፣ በዚሁ አጋጣሚ የግል ስራዬን ከዚህ በኋላ ማሳያችሁ ይሆናል። እናንተን የሚጠቅም ከሆነ ቁጥሬን አስቀምጥላችኋለሁ፣ contact አድርጉኝ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ።